ሆሳዕና ስንል መድኃኒት ማለታችን ነው። እዚህ ውስጥ መድኃኒት የማያስፈልገው ሰው አለ? እዚህ ሀገራችን መድኃኒት ያስፈልጋታል። መድኃኒቷ ጠፍቶ እርስ በርስ ልጆቿ የሚባሉበት ሰዓት ላይ ነው ያለን። ገላጋይም የሌለበት ሆኖ ነው የምንመለከተው። በዚህ ዕለት ዕውራን፣ አንካሳን፣ ለምጻሞች፣ ጎባጦች፣ በተለያዩ ደዌያት የተያዙ ሁሉ የተፈወሱበትም ዕለት ነው። ሁልጊዜም ሆሳዕና እያላችሁ በቤተ መቅደሳችሁ ተመላለሱ፣ በአውደ ምሕረቱ ተመላለሱ። ጥላቻ የነገሰበት፣ ፍትርት የጎደለበት፣ ከእግዚአብሔር ይልቅ ጥቅማ ጥቅም የተወደደበት፣ ከወንድም ይልቅ ከወገን ይልቅ ጊዜያዊ ነገር የከበረበት ወቅት ላይ ነውና ያለን የእግዚአብሔር ሁነን እንኖር ዘንድ መድኃኒት ያስፈልገናል። ፍቅር የጎደለው እምነት፣ ምግባር የጎደለው እምነት ለምንም አይጠቅምም። ማመኑንም አጋንንትም ያምናሉ ነው የሚለው። ለስሙም ይንቀጠቀጣሉ፣ ይንበረከካሉ፣ ይርዳሉ። ለምንድን ነው ነጮች ብቻ እጃቸውን እንዲዘረጉ የምንማጸን? እኛስ ከዚህ ከጎረቤት ጀምሮ ወገኖቻችንን እናያቸው፣ ተፈናቃዮችን እንጎብኛቸው። ሁለት ያለው አንዱን ይስጥ ነው የተባለ። አሁን እኔ ሁለት ያለው አንዱን ይስጥ ብዬ ግድ የለም አልልም። ቢያንስ እስኪ አምስት ያላችሁ አንድ ስጡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ገነት አባ ወልደ ትንሣኤ የዚሁ ታላቅ ገዳም አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶችና እናቶች፣ ወንድሞችና እህቶች፣ የሰንበት ትምህርት ቤት መንፈሳውያን ወጣቶች፣ ሕፃናቱ ሁላችሁም እንደምን አደራችሁ? እንደምን አደራችሁ? እንኳን አደረሳችሁ። አብይ ጾም በጣም አልሮጠባችሁም? አቤት መቼ ተጀምሮ መቼ አለቀ አላላችሁም? አዎ፣ እግዚአብሔር ሁሉንም የምሕረት ቀን አድርጎ እንደዚህ ይስጠን። ግሩም ነበር ትሰሩት የነበረ ብዙዎቻችሁ ድካማችሁን እግዚአብሔር ይቁጠርላችሁ። ሁላችሁንም እንኳን ለበዓለ ሆሳዕናው አደረሳችሁ። ኧረ ድምጻችሁ አይሰማም። እንኳን አደረሳችሁ። እንደ ዛሬው ሁሉ ለብርሃነ ትንሣኤው እግዚአብሔር ያድርሳችሁ፣ በቸርነቱም ይጠብቃችሁ። ሆሳዕና ስንል መድኃኒት ማለታችን ነው። ሆሳዕና በአርያም ከአርያም የተገኘ እውነተኛ መድኃኒት ከሰማያ ሰማያት የወረደ ከቅድስተ ቅዱሳን ከድንግል ማርያም የተወለደ ፍቱን መድኃኒት። አድንም ሞክረው የሚባል መድኃኒት አይደለም። ቅረበው፣ እመነው፣ ስሙን ጥራው፣ ያድንሃል፣ ትድናለህ። በስሙ እመን፣ በስሙ እመኝ፣ ተመላለሺ፣ ወደ እሱ ተመላለስ፣ እምነቱን ተቀቢ፣ እምነቱን ተቀባ፣ በመስቀሉ ተዳሰስ፣ ተዳሰሺ፣ ጸበሉን ጠጣ፣ ጠጪ፣ ትድናለህ፣ ትድኛለሽ። ምክንያቱም ፍቱን መድኃኒት ነውና። በዚህ በዓል አሁን ሁላችንም እዚህ እንዳለን ሁሉ ሁሉም ተሳትፈዋል። ሕፃናት እግዚአብሔርን አመስግነዋል። የሚገርመው በእናቶቻቸው እቅፍ በእናቶቻቸው ጀርባ ያሉ ሕፃናት ሳይቀሩ ያመሰገኑበት ቀን ነው። እምአፈ ደቂቅ ወሕፃናት ተብሎ አስቀድሞ እንደተነገረው ከሕፃናት ከትናንሾች በጀርባ ከታዘሉት በአንቀልባ ከታዘሉት በእቅፍ ከተያዙት ገና አፋቸውን ካልፈቱ ሕፃናት ምስጋና ለራስህ አዘጋጀህ። ምክንያት ሰይጣን እንዲያፍር፣ ሰይጣን እንዲወድቅ፣ ክፉ ተቃዋሚያችን ክፉ ጠላታችን እንዲያፍር እንዲሸማቀቅ፣ ምሁራኑ ሳይሆኑ አዋቂዎች ብቻ ሳይሆኑ ይልቁንም አዋቂዎች ሲያፈገፍጉ ሲሸሹ ለማመስገን አንደበታቸው አልገዛላቸው ሲል ሕፃናቱ እግዚአብሔርን አመስግነዋል። አይሩግ እግዚአብሔርን አመስግነዋል። ምሁራን እግዚአብሔርን አመስግነዋል። ያልታደሉት ጸሐፍትና ፈሪሳውያን ደግሞ በወሬ ባሉባልታ ተጠምደው ጊዜያቸው በከንቱ ጨልሞባቸዋል። ቀኑ የምስጋና ቀን ነው። በዚህ በምስጋና ቀን ደግሞ ስላሰባሰበን ክብርና ምስጋና ለእርሱ ይሁን ብላችሁ እልል ብላችሁ እግዚአብሔርን አመስግኑ።
ሁልጊዜም አመስጋኞች አድርገን ከምስጋና ያውጣን። አሁን ሆሳዕና ማለት መድኃኒት ማለት ነው ብያቸዋለሁ። እዚህ ውስጥ መድኃኒት የማያስፈልገው ሰው አለ? አለ? እርግጠኛ ነኝ የለም። እንደ ስጋም ብንሄድ አንዱ በራስ ምታቱ፣ ሌላው በፍልጠቱ፣ ሌላው በቁርጠቱ፣ ሌላው በቁርጥማቱ፣ ኧረ በስንቱ ደዌ በጨንጓራው፣ በካንሰሩ ወዘተርፈ በብዙና በብዙ ደዌ የተያዘ ነው። እግሬ፣ እጄ፣ ራሴ፣ ወገቤ ወዘተርፈ ሲል የሚያድር የሚሸማቀቅ ትውልድ የሚበዛበት ነው። ለዚህ ሁሉ መድኃኒት ያስፈልገዋል። ይህ ስጋዊ ነው። ለስጋዊ ስጋውያን ሐኪሞችም ስጋውያን ባለመድኃኒቶችም አሉና እነሱም ይሞክራሉ። ሙከራ ነው። ቀኑ ከደረሰ የማይሆን ከሆነ በቃ ነው። ለእግዚአብሔር ግን የሚሳነው ነገር የለም። ብዳስሰው እድናለሁ ነው ያለች አይደል? ልብሱን ዳሰሰች፣ ዳነች። ብዳስስ እድናለሁ ነው። ቃል ብቻ ተናገር እድናለሁ ነው። ቃል ተናገረ፣ ዳነ። ከቤቴ ከጣራው በታች ልትገባ አይገባም፣ ቃል ተናገር ነው። በዚህ ዕለት ዕውራን፣ አንካሳን፣ ለምጻሞች፣ ጎባጦች፣ በተለያዩ ደዌያት የተያዙ ሁሉ የተፈወሱበትም ዕለት ነው። በእርግጥም ሆሳዕና መባል ለዳዊት ልጅ ይገባዋል ብለው ድምፃቸውን ከፍ አድርገውም እግዚአብሔርን ያመሰገኑበት የተለየ ዕለት ነው። ለዚህ ነው ይቺ አማናዊት እናት ቅድስት ቤተ ክርስቲያን ከአባቶቿ የተማረችውን ከአምላኳ የተማረችውን ቃል በቃል ምንም ነገር ሳታጎድል ዘንባባዋን ይዛ፣ ትናንት ዘንባባቸውን ይዘው እግዚአብሔርን እንዳመሰገኑት ሁሉ ዛሬም ዘንባባዋን ይዛ እግዚአብሔር በሚመሰገንበት በአውደ ምሕረቱ ከቤተ መቅደሱ እስከ አውደ ምሕረቱ ድረስ ታመሰግነዋለች፣ ምንጣፏንም አንጥፋ። ታዲያ ይቺ እናት ቤተ ክርስቲያን ጥንታዊ ስትሆን ጥንታዊነቷን የረሱ፣ የተለያየ ስም የሚሰጡ፣ ከበረከቱም የራቁ፣ በበረከት ፋንታ ልጆቿንም እንኳ የመርገም ሰዎች ለማድረግ የሚሯሯጡ ብዙዎች ናቸውና ከእንዲህ አይነቱ ተጠንቀቁ። ሁልጊዜም ሆሳዕና እያላችሁ በቤተ መቅደሳችሁ ተመላለሱ፣ በአውደ ምሕረቱ ተመላለሱ፣ ከመላእክትም ጋር ዘምሩ። ቅዳሴያችን የመላእክት ቅዳሴ ነው። እምንቀድሰው ከመላእክቱ ጋራ ነው። ያለማቋረጥ ቅዱስ የሚሉ መላእክቱ ናቸው። በምድርም ላይ ያለ እንቅልፍ በትጋት፣ ያለ ረሃብ ያለ ጥማት በቃለ እግዚአብሔር ተመልተው ሲያመሰግኑ የሚያድሩ ሊቃውንቱ ናቸው። አይታችኋል። ብዙዎቻችሁ ያደራችሁ አይታችኋል። ትናንትና ማታ የቆሙ እስካሁን ድረስ አሉ እግዚአብሔርን እያመሰገኑ። ምክንያቱም ይህ ከእግዚአብሔር የተሰጠ ልዩ ጸጋ ነው፣ እውነተኛ አምልኮም ነውና። ስለዚህ ዛሬ መድኃኒት ስለሚያስፈልገን የነፍሱ ችግር በተለይ በተለይ የነፍሱ ቁስል፣ የነፍሱ በሽታ፣ የነፍሱ ይዘት፣ ጥላቻ የነገሰበት፣ ፍትርት የጎደለበት፣ ከእግዚአብሔር ይልቅ ጥቅማ ጥቅም የተወደደበት፣ ከወንድም ይልቅ ከወገን ይልቅ ጊዜያዊ ነገር የከበረበት ወቅት ላይ ነውና ያለን፣ ወንድም ከወንድሙ ተስማምቶ ተፋቅሮ፣ እህት ከእህቷ፣ ወላጅ ከልጆቹ፣ ልጆች ከወላጆቻቸው ጋር ተስማምተው፣ እንዲሁም በአንጻሩ ሁላችንም ከእግዚአብሔር ጋር ከፈጠረን ካከበረን ካለመኖር ወደ መኖር ካመጣን ከእግዚአብሔር ጋር የእግዚአብሔር ሁነን እንኖር ዘንድ መድኃኒት ያስፈልገናል። መድኃኒቱ ሌላ አይደለም፣ አንዱ ንስሐ ነው። ንስሐ ፍቱን መድኃኒት ነው። ንስሐ ከእግዚአብሔር ጋር ያስታርቃል። ንስሐ ከእግዚአብሔር ጋር ያስማማል። ንስሐ ኃጢአተኛውን በደለኛውን ምንም ኃጢአት እንዳልሰራ እንዳላደረገ ያደርጋል። ንስሐ ዘማዊውን ድንግል ያደርጋል። ንስሐ የራቀውን ያቀርባል። ስለዚህ ንስሐ በመግባት ቅዱስ ሥጋውን ክቡር ደሙን መድኃኒት አድርጎ የሰጠንን መቀበል አንዱና ዋናው ስለሆነ እነሆ የተፈተነውን መድኃኒት እንውሰድ ነው። ሌላው ፍቅር ነው። ፍቅር ከጎደለ እምነት ምንም ነገር አይሰራም። ፍቅር የጎደለው እምነት፣ ምግባር የጎደለው እምነት ለምንም አይጠቅምም። ማመኑንማ አንተ ሞኝ አይደል የሚል፣ ማመኑንማ አጋንንትም ያምናሉ ነው የሚለው። ለስሙም ይንቀጠቀጣሉ፣ ይንበረከካሉ፣ ይርዳሉ። አጋንንት ይርዳሉ። ስሙ ሲጠራ ተወን እባክህ ብለውም ይለምናሉ፣ ይለማመጣሉ። ስለዚህ ማመኑን ያምናሉ፣ መገዛቱንም ይገዛሉ። ግን በጎ ምግባር ስለሌላቸው፣ ፍቅር ስለሌላቸው፣ ሰላም ስለሌላቸው፣ የሰው ልጆችም እንቅፋቶች ስለሆኑ የእግዚአብሔር ናቸው አይባሉም። ሰውም የእግዚአብሔር የሚባለው የእግዚአብሔር የሚሆነው ፍቅር ሲኖረው ነው። ፍቅር ከቤተሰቡ ጋር፣ ባል ከሚስቱ፣ ሚስት ከባሏ፣ ወላጆች ከልጆቻቸው፣ ልጆች ከወላጆቻቸው፣ ወንድም ከእህቱ፣ እህት ከወንድሙ፣ ወንድም ከወንድሙ፣ እህትም ከእህቷ፣ ቤተሰብ ከቤተሰብ፣ ጎረቤት ከጎረቤት እንዲህ እያለ በሙሉ ፍቅርና ሰላም ሲነግስ እግዚአብሔር አለ። የዚያ ጊዜ እውነተኛው መድኃኒት በውስጣችን ነግሶ ስለሚኖር ሌሎቹ ደዌያት እድል ፈንታ የላቸውም። ልዩ ልዩ ደዌያት በውስጣችን እንንገስ ቢሉ ቦታ አይኖራቸውም። ምክንያቱም ፍቅርና ሰላምን ይዘን ንስሐ ገብተን ወደ እግዚአብሔር ከቀረብን እውነተኛው መድኃኒት በሕይወታችን ውስጥ ስላለ፣ መከላከያው ኃይሉ ስላለ ከውስጣችን እንዴትስ መቅረብ ይችላል? ስለዚህ ክፍተት ሲያገኝ ነው ሁሉም፣ ምክንያት ሲያገኝ ነው ብዙ። በዚህ በዘመኑ የምንባለው ነገር አለ አይደል? እጅህን ምንድን አድርግ ነው የሚባል? አቤት፣ በዚህ በወቅቱ በኮሮናው ምክንያት እጃችሁን ምን በሉ ነው የሚባል? ታጠቡ ነው አይደለም? ለምንድን ነው እጃችንን የምንታጠበው? ከበሽታ ራሳችንን ለመከላከል ማለት ነው። ሁሉም እጁ እስከሚላጥ ሲፈትግ ይውላል አይደለም? ከበሽታ መከላከያው ደግሞ አንዱ እግዚአብሔርን ማመን ነው። አታድርጉ እያልኩ አይደለም ያለን። አንዱ እግዚአብሔርን ማመን ነው። እግዚአብሔርን በሕይወት ማንገስ ነው። የእግዚአብሔር ቤተ መቅደስ መሆን ነው። ፍቱኑን መድኃኒት ቅዱስ ሥጋውን ክቡር ደሙን መመገብ ነው። ንስሐ ገብቶ ጸበሉን፣ እምነቱን፣ መስቀሉን ቀደም ብዬ እንደነገርኳችሁ መጠቀም ነው። ስለዚህ ሰላምና ፍቅር ይኖረን። እምነታችን ጠንካራ የሚሆነው እነዚህ ምግባር ጋራ ሲሆን ነው። ከዚህ ውጭ ግን ላቆያችሁ ስለማልፈልግ ሁለት ሶስት መልእክቶችን ብቻ አስተላልፌ አሰናብታችኋለሁ። አንደኛ፣ ያለንበትን ዘመን ልብ ብለን እንየው። ከስንፍና እንላቀቅ። ያለንበት ዘመን ምን ይመስላል ብለን በደንብ እንየው። እኛ ስለበላን፣ እኛ ስለጠጣን፣ እኛ ንጹሕ አየር ስለተነፈስን፣ እኛ በሰላም ስለዋልን ስላደርን ሁሉም በእኛ አይነት የደላው ከመሰለን ተሳስተናል። ከሃይማኖትም ውጭ እንሆናለን። ብዙዎቹ ከቤታቸው ወጥተው ተፈናቅለው በዱሩ በገደሉ በጫካው በሜዳው እንዲያም ሲል ትንሽ ያል ላለሚባለው በመጠለያ በዳሱ በድንኳኑ ሌትም ቀንም ፀሐዩም ብርዱም እየተፈራረቀባቸው የሚኖሩ ብዙ ወገኖች አሉ። በዚህ ሳምንት ውስጥ የባህር ዳር ሀገረ ስብከት ስራ አስኪያጃችን እኔ ስላልቻልኩኝ ለመሄድ ለሌላ ተልእኮ ወደ አዲስ አበባ ሄጄ ነበርና በመላከ ሰላም ኤፍሬም ሙሉ ዓለም መሪነት በአባይ ማዶ ገብርኤል ባሉት አስተዳዳሪ በመላከ ብርሃን አባ ክፍለ ማርያም እንዲሁም ደግሞ ባለ እግዚአብሔር ባሉት በመላከ ሰላም ባህሩ ሌሎች ወንድሞቻችን ባሉበት ለተልእኮ ሄደው ነበረ። እናንተው የምትሰጡንን አጠራቅመን ከ1 ሚሊዮን ብር በላይ አሰባስበን በዚያ የሚያስፈልገውን ዱቄት ገዝተን ሌሎችም የሰጡንን እንዲሁ አልሚ ምግቦችን እነሱን ይዘው ሂደው ነበረ። በእውነት አይተው መጥተው ሲናገሩ ያስለቅሳል። ሕፃናቱ የዓመት ልጅ እናት ለመታቀፍ አቅቷት ዝም ብላ ለቀው ሂድ በእግርህ እስከምትል ድረስ ከአቅሟ በላይ ስለሆነ፣ ከአቅሟ በላይ ስለሆነ ረሃቡ ያጠወለጋቸው፣ የጎዳቸው፣ ያሰቃያቸው ብዙዎች ናቸው። በዚህ በቆቦ ነው ሰቆጣ አካባቢ ለእነዚያ ወገኖች ማን ነው መድረስ ያለበት? ሌሎችም በየአቅጣጫው ምናልባት ቁርስም እራትም ምሳም የምንበላ ከሆነ መልካም አይደለም፣ እግዚአብሔርም ስለሚያይ። ካለን እሺ፣ ለሌላውም ተርፈን፣ ከሌለን ግን ከነዚህ ከሶስቱ ጊዜያት እንኳ አንዷን ቢያንስ የቁርሳችንን አጠራቅመን ለወገን መድረስ እንዳለብን አትርሱ። መጨረሻ በግርማ መለኮቱ ሲመጣ ዛሬ በአህያ ተጭኖ ነው የመጣው። በኋላ ደግሞ በግርማ መለኮቱ ነው የሚመጣው። ለፍርድ ነው። ዛሬ አነገስን ብለው ነው ያስገቡት። በኋላ ደግሞ ንጉሠ ነገሥቱ በአማን ሊፈርድ፣ በአማን ለእያንዳንዱ እንደ ስራው ዋጋ ሊከፍል ይመጣል። በሚመጣበት ጊዜ ብራብ አብልተኸኛል፣ አብልተሽኛል፣ ብጠማ የሚል ነው ጥያቄው። ስለዚህ ለወገኖቻችን ለምንድን ነው ነጮችን ብቻ የምንጠብቃቸው? ለምንድን ነው ነጮች ብቻ እጃቸውን እንዲዘረጉ የምንማጸን? እኛስ? ስለዚህ የቁርሳችንን እንኳ አጠራቅመን ለትንሣኤ እዚህ ላሉት ወገኖቻችን ማግደፍ፣ በጎረቤትም አሉ እኮ ለብሰው የሚወጡ ግን የሚበሉት የሌላቸው፣ በጠማማ ጎጆ ውስጥ በስቃይ የሚኖሩ፣ ለስሙ ጎጆ ያላቸው ግን ምንም የሚላስ የሚቀመስ የሌላቸው አሉ። ከዚህ ከጎረቤት ጀምሮ ወገኖቻችንን እናያቸው፣ ተፈናቃዮችን እንጎብኛቸው። ያለችንን ሳንቲም በየደብራችሁ በያላችሁበት የጊዮርጊሱ በጊዮርጊስ አማካኝነት አሰባስባችሁ አምጥታችሁ የእናንተው ተላላኪ ሀገረ ስብከት ብትፈልጉ ሰውም ተጨማሪ ሰጥታችሁን በየቦታው ከዚህ ቀደም እንደምናደርገው እያደረስን እንመጣለን። ከሆነ ጊዜ ጀምሮ የሀገረ ስብከት የቀረበት ቦታ የለም። ከዚህ ከመተከሉ ጀምሮ ደሴ ብንል፣ ላሊበላ ብንል፣ ማን ነው አፋር ብንል፣ ወልዲያ ብንል፣ ደባርቅ ብንል፣ አሁን ሰቆጣ። ምክንያቱም ግድ ነው። የተሻለ ኑሮ ያለው እዚያው አካባቢ ነው። ስለዚህ የተሻለ የሚኖረው ደግሞ በችግር ላይ ለወደቁ ወገኖቻችን ደራሽ መሆን ከኔና ከእናንተ ይጠበቃል። ባዶ ትምህርት ምን ያደርጋል? የትምህርቱ አንዱ ብራብ አብልተኛል ወይ ነው፣ አብሉ እያልን ነው። ሌላው ብራቆት አልብሰኛል ወይ ነው። ብዙ ልብሶች እኮ አሉን ቤታችን ውስጥ ብዙ ልብሶች። ሁለት ያለው አንዱን ይስጥ ነው የተባለ። አሁን እኔ ሁለት ያለው አንዱን ይስጥ ብዬ ግድ የለም አልልም። ቢያንስ እስኪ አምስት ያላችሁ አንድ ስጡ፣ ሰባት ስምንት ያላችሁ ሁለቱን ስጡ። እስኪ ቢያንስ እንልበሰው አንልበሰው አናውቀውም። እግዚአብሔር ከፈቀደ ብቻ ነው የምንለብሰው። ስንሰጥ ደግሞ የተቀዳደደውን የተበጣጠሰውን የማይጠቅመንን አይደለም፣ አጥበን አዘጋጅተን የሚተኮስ ከሆነ ተኩሰን በደንብ አጣጥፈን አምጥተን እዚህ ላሉት ለቤተ ክርስቲያኑ ለገዳሙ እናስረክብ። እዚያ ጋር ብዙ የተራቆቱ ሰዎች አይተዋል። የኔን ዓይን ሆነው እኔ የላኳቸው። ስለዚህ ለእነዚያ ደርሰን ለሕፃናቱ ከሕፃናት ጀምሮ ለሕፃናቱ ለአዛውንቱ የሚለብሱት ልብስ ከቤታችን ተደራርቦ ከተቀመጠው፣ አለበለዚያ ምንግዛም ብንል እኮ በትንሽ ነገር እንገዛለን። ዛሬ በትንሽ የሚገዛ የለም ብንልም አንጀት ካለ ሁሉም ነገር ትንሽ ይሆናል። አንጀት ካለን ባይገድም እንዲሉ። ስለዚህ ትልቁ በዓላችን የምናከብረው እኛ በጎ ስራ በመስራት ስለሆነ የተራቆቱትን እናልብስ፣ የተቸገሩትን እንርዳ። በዚህ ወቅት የሚያዋጣን ወደድንም ጠላንም ወደ እግዚአብሔር መጮህ መጸለይ። ለዚህ እናቶቻችን ትልቅ አስተማሪዎች ናቸው። በእውነት በዚህ በአብይ ጾሙ አሁን አሁን ጥቂት ወጣቶች ወንድሞችም በተሻለ እንደዚሁ እየቀራረባችሁ ነው። ይበል ነው። ወደ እግዚአብሔር በጮኻችሁ ወደ እግዚአብሔር በቀረባችሁ ቁጥር ጾማችሁ፣ ጸሎታችሁ፣ ልመናችሁ ቅድመ እግዚአብሔር ይደርሳል፣ ዋጋም ያሰጣል። ስለዚህ ሀገራችን መድኃኒት ያስፈልጋታል። መድኃኒቷ ጠፍቶ እርስ በርስ ልጆቿ የሚባሉበት ሰዓት ላይ ነው ያለን። ገላጋይም የሌለበት ሆኖ ነው የምንመለከተው። እዚህ ሻል አለ ስንል እዚያ ጋ ሞቱ የሚባሉት ብዙዎች ናቸው። ተሰደዱ የሚባሉት ብዙዎች ናቸው። አሁን መርዶውንም ለምደነዋል። ሟሟቱም እንኳ ከዕለት ወደ ዕለት እየጨመረ እየከፋ ሲሄድ ነው እንዴ ጉድ እኮ ነው ከማለት በስተቀር ስሜታችንን እንኳ መንካቱን ትቶታል። ስለዚህ ስሜታችን ሁልጊዜም ቢሆን ይኑረንና ወደ እግዚአብሔር እናልቅስ። መሐሪ ስለሆነ እንዲምረን፣ ሰላሙን እንዲያበዛልን፣ ፍቅሩን እንዲሰጠን የተፈናቀሉ ወገኖቻችንን እንርዳ፣ እናልብስ።
ከጎረቤት የምንጀምር ለሆሳዕና በዓሉ እንዳደረሰን ሁሉ ለብርሃነ ትንሣኤው እንዲያደርሰን ቅዱስ ፈቃዱ ይሁንልን። እንደዚሁ እንደተሰበሰባችሁ በሰማያዊት ኢየሩሳሌም በደብረ ጽዮን ይሰብስባችሁ። ተዛዝነን ተረራርተን እግዚአብሔርን እያመሰገን እንኖር ዘንድ ማስተዋሉን እግዚአብሔር ይስጠን። ዘንባባው በያላችሁበት ይሰጣችኋል፣ ተባርኳል። ቀደም ብሎ ካህናቱ ገባ ብላችሁ ለሁሉም ስጧቸው። የማይደርስ እስከሆነ እየመለመላችሁ፣ የሚደርስ እስከሆነ ደግሞ ለእያንዳንዳቸው። እኔ ለአንድ አምስት ስድስት ሽማግሌዎች ልስጥ። ለሽማግሌዎቹ እንዲመርቋችሁ ነው። የእኛን እድሜ ይስጣችሁ፣ እንደኛ እግዚአብሔር ያድርሳችሁ እንዲሉ ነው ለሽማግሌዎች የምንሰጥ። በሉ አካፍሉ ደግሞ እናንተ። አዎ፣ ከህፃናት ደግሞ ለተወሰኑት አምጣ። ህፃናቱ ደግሞ ሽማግሌዎቹ ዘመን እንዲደርሱ። ቆይ ቆይ፣ አራት አምስት ና። የሰላም አምላክ ሰላሙን ያብዛልን። ያለ ደዌ ያለ በሽታ በቸርነቱ ጠብቆ ለብርሃነ ትንሣኤው ያድርሰን።